በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መልአከ ኃይል ቀሲስ ኃይለማርያም ደሴ የደብራችን አስተዳዳሪ፣ ክቡር አባታችን መጋቤ ሐዲስ ቆሞስ አባ ገብረ እግዚአብሔር የጀልዱ ደብረ ፀሐይ ቅዱስ ጊዮርጊስና ኪዳነ ምሕረት ቤተክርስቲያን አስተዳዳሪ፣ ክቡር አባታችን ቆሞስ አባ ገብረ እግዚአብሔር የደብራችን ስብከተ ወንጌል ኃላፊ፣ ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ ወጣት የሰንበት ተማሪዎች፣ በዚህ በተቀደሰ ስፍራ የተሰበሰባችሁ የእናታችን የእመቤታችን የወለላይቱ እመቤት የድንግል ማርያም የአስራት የቃል ኪዳን ልጆች፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ወዳጆች በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እመቤታችን ድንግል ማርያም ከያለንበት እቅፍ ድግፍ አድርጋ ለዚህ ለበረከት ቀን በደጇ የሰበሰበችንም አምላክ ከተወዳጅ ልጇ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጋር ክብር ምስጋና ይድረሳት። እንኳን ለእመቤታችን ለድንግል ማርያም ዓመታዊ ክብረ በዓል ወይም ደግሞ በዓለ ዕረፍት አደረሰን አደረሳችሁ። እመቤታችንን አታመሰግኑ? እንግዲህ ዛሬ ጥር 21 ቀን እናታችን ድንግል ማርያም ከዚህ ዓለም ከስጋዊ ድካም ያረፈችበት ወይም ደግሞ በሞት የተለየችበት ታላቅ ቀን ነው። ቅድም መምህራችን ሲናገሩ እንደሰማችሁት በቤተ ክርስቲያናችን ይሄ ዘመነ አስተርእዮ ይባላል። ዘመነ አስተርእዮ የሚባለው ከጌታችን ልደት እስከ ጥር መጨረሻ ያለው ጊዜ ነው። አስተርእዮ ማለት አስተርአየ ከሚለው የግዕዝ ግስ የወጣ ሲሆን መታየት መገለጥ ማለት ነው። በዚህ ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም ተወልዶ ለእኛ ለሰው ልጆች በቤተልሔም የተገለጠበትና የታየበት ጊዜ ስለሆነ አባቶቻችን ዘመነ አስተርእዮ ይሉታል። በዚህ በዘመነ አስተርእዮ በቤተ ክርስቲያናችን አራት ታላላቅ በዓላት አሉ፣ ወይም ደግሞ ክንውን አለ። ከነዛ ውስጥ የመጀመሪያው የጌታችን የመድኃኒታችን የኢየሱስ ክርስቶስ ልደት ነው። ሁለተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ ጥምቀት ነው። ሶስተኛው በቃና ዘገሊላ ጌታችን ታምር ያደረገበት የእመቤታችን ምልጃ የታየበት ቃና ዘገሊላ ብለን ያከበርነው በዓል ነው። አራተኛውና የመጨረሻው የእመቤታችን በዓለ ዕረፍት ነው። በዚህ ምክንያት እንግዲህ ዘመነ አስተርእዮ ይባላል። በተለምዶ ዛሬ በዓሉ ምንድን ነው ሲባል አስተርእዮ ማርያም እያልን እንጠራለን። አስተርእዮ ማርያም ብለን የምንጠራው የእመቤታችን ዕረፍት በዘመነ አስተርእዮ ስለተከበረ ነው። ነገር ግን በዛሬው ዕለት እንደነገርኳችሁ እመቤታችን ከስጋ ድካም በሞት ያረፈችበት ከዚህ ዓለም የተለየችበት ታላቅ ቀን ነው። እንግዲህ ወደ እመቤታችን ታሪክ መጥተን ጊዜዋን፣ ታሪኳን፣ መከራዋን፣ በዓለ ዕረፍቷን ለመናገር ጊዜና ሰዓት አይበቃንም። ነገር ግን ዛሬ በዓሏ ስለሆነ ትንሽ ስለ በዓሉ አውድ ብቻ ነግራችሁ ወደ ማጠቃለያው ሄዳለሁ። ወላዲተ አምላክ ሁላችንንም በጸጋ በበረከት አትለየን። ነቢየ እግዚአብሔር ቅዱስ ዳዊት በዚህ በመዝሙር 114 ቁጥር 7 ላይ እስኪ ነፍሴ ሆይ በሉ እስኪ፣ ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር መልካም ነገርን አድርጎልሻልና። ይህንን የተናገረው ነቢየ እግዚአብሔር ቅዱስ ዳዊት ነው። ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር መልካም ነገር አድርጎልሻልና። በዛሬው ዕለት እመቤታችን ያረፈችበት ወደ ዕረፍት፣ ወደ ገነት፣ ወደ ሰማያዊ ቤት የሄደችበት እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ለእናቱ ለድንግል ማርያም መልካም ነገር ያደረገበት ቀን ነው። እመቤታችን ድንግል ማርያም በዚህ ምድር ለ64 ዓመት ኖራለች። ለስንት ዓመት አልኳችሁ? ለ64። ከ64ቱ ዓመት 15ቱን ስንቀንስ ከዮሐንስ ጋር በቤተ ዮሐንስ በኤፌሶን ኖራለች። እነዚህ 15 ዓመታት እናታችን ድንግል ማርያም በጾም በጸሎት በሱባኤ ሕይወት በጥሞና ያሳለፈችበት ታላቅ ጊዜ ነው። ነገር ግን ድንግል ማርያምን ስናነሳ ታሪኳ የሚነግረን የመከራ ነው። ታሪኳ የሚነግረን የፈተና ነው። ታሪኳ የሚነግረን የመንገላታት ነው። ታሪኳ የሚነግረን የጽናት ነው። እናታችን ድንግል ማርያም አምላክን ወልዳ ብዙ መከራ ተቀብላለች። ብዙ ፈተና አይታለች።
መላ ዘመኗን በእንባ በሐዘን በለቅሶ አሳልፋለች። እመቤታችን ድንግል ማርያም በስጋ በነበረችበት ሰዓት ምንም ሳታደርግ ክፉ አይሁዶች ይጠሏት ይገፏት ነበረ። ገና ከማህፀን ጀምሮ ነበረ እመቤታችን መከራን መቀበል የጀመረችው። በእናታችን በቅድስት ሐና ማህፀን በነበረችበት በተጸነሰችበት ሰዓት ድዊ ትፈውሳለች፣ ለምጽ ታነጻለች፣ ሙታንን ታስነሳለች፣ ብዙ ገቢረ ተአምራት ታደርጋለች። ይሄንን የሰሙ ክፉ አይሁዶች እነሆ ከሷ የሚወለደው እንደ አባታችን እንደ ሰለሞን ያሰቃየናል፣ ይገዛናል ብለው በምቀኝነት ተነስተው እንዳትወለድ ብዙ ነገር ጥረው ነበረ። በእመቤታችን ታምር ምክንያት እናታችን ቅድስት ሐና እናቷ ብዙ መከራ አይታለች። በኋላ ገናናው መልአክ ሊቀ መላኩ ቅዱስ ገብርኤል አይሁድ እንደሚገሏቸው ሲፈልጓቸው ስላወቀ ቅዱስ ገብርኤል ወደ ሊባኖስ ሄዶ እዛ እንዲኖሩ ነገራቸው። እናታችን ድንግል ማርያም በዛ ተወለደች። ከተወለደች በኋላ ደግሞ 3 ዓመት ሲሆን እናትና አባቷ አረፉባት። እንደገና ወደ ቤተ መቅደስ ገባች። በቤተ መቅደስም 12 ዓመት ኖረች። በ15 ዓመቷ የሊቀ መላኩን የቅዱስ ገብርኤልን ብስራት ሰማች። ጌታችን መድኃኒታችን ኢየሱስ ክርስቶስን ጸነሰች። ጌታችንን ጸንሳ ከወለደች በኋላ ደግሞ ብዙ ፈተና ደርሶባታል። ታስታውሳላችሁ፣ ታውቃላችሁ። ሄሮድስ ጌታችን መድኃኒታችን ኢየሱስ ክርስቶስን ለመግደል ይፈልጋል፣ ያሳድዳል። በዚህ የተነሳ በእውነት ሊገለው ሲያስብ እግዚአብሔር ሊቀ መላኩ ቅዱስ ገብርኤል ልኮ ለአረጋዊ ለዮሴፍ በሕልም ተገልጾለት እነሆ እናቱንና ሕፃኑን ሊገሉት ይሻሉና እናትና ልጅን ይዘህ ወደ ግብፅ ሽሽ ብሎ ነገራቸው። የማቴዎስ ወንጌል ምዕራፍ 2ን መመልከት ትችላላችሁ። እኔ በእውነት አንድ ነገር ይገርመኛል። እመቤታችን ድንግል ማርያም የስደት የመከራ ሕይወትን የጀመረችው የመልአኩን ድምፅ ሰምታ ሳይሆን የዮሴፍን ድምፅ ሰምታ ነው። ምን አልኳችሁ? የዮሴፍን ድምፅ ሰምታ። ዮሴፍ እነሆ አንቺንና ሕፃኑን ሄሮድስ ሊገድል ይፈልጋል። ስለዚህ የእግዚአብሔር መልአክ በሌሊት መጥቶ ቅዱስ ገብርኤል ሂዱ ተሰደዱ ብሎ ነግሮኛል። ስለዚህ ተነሺ እንሂድ ሲላት እመቤታችን ድንግል ማርያም እጅግ በጣም ትሁት ስለነበረች ቀድሞ ያበሰረኝ ቀድሞ የነገረኝ መልአክ ለምንድን ነው ያልነገረኝ? ብስራቱን የነገረኝ መልአክ ስደቱንም ይንገረኝ አላለችም። ዮሴፍ በሕልም አይቶ የነገራትን በትሕትና ሰማች፣ ስደት ጀመረች። አሁን ብዙ ሰዎች እመቤታችንን ይለምናሉ፣ ሱባኤም ገብተው ይማጸናሉ። እናታችን ድንግል ማርያም በአንድም በሌላም ለሰዎች መልእክት ትናገራለች። ሱባኤ የገባ ጸሎት የያዘ እመቤታችን የተማጸነ ሰው እያለ ሱባኤ ያልያዘ ያልጸለየ ሰው ህልም ያይና እኔ እኮ ላንተና ላንቺ በህልሜ እንዲያየው እመቤታችን እንዲያለች ብሎ መልእክት ሲነግሯቸው ለምንድን ነው ለእኔ ያልተነገረኝ ብለው የሚታበዩ ብዙ ሰዎች አሉ። እናታችን ድንግል ማርያም እንደዚህ አላደረገችም። የዮሴፍን ቃል ሰማች፣ ሕፃኑን ይዛ ተሰደደች። 3 ዓመት ከ6 ወር ተንከራተተች። ኮቲባ ምን እንዳደረገቻት ታውቃላችሁ። እናታችን ድንግል ማርያም ሰማያዊ ህብስት በጀርባዋ ላይ አዝላ ርቧት ምግብ ለምናለች። ሰማያዊ መጠጥ ኢየሱስ ክርስቶስን በጀርባዋ ላይ አዝላ ጽዋ ውሃ ለምናለች። ውቅያኖስን፣ ምንጮችን፣ ባህርን የፈጠረውን ጌታ ወልዳ ተጠማው ብላ ሰውን ጠይቃለች። በዚህም ተሰርባለች፣ ተገፍታለች። ብዙ ጊዜ በዚህ በክርስትና ሕይወት በእውነት ወደ እመቤታችን ተጠግታችሁ ስትለምኗት በመከራ በፈተና እንደሷ እንድትጸኑ ስለምትፈልግ አንዳንድ ጊዜ ዝም ሳትል ዝም ያለች ሊመስለን ይችላል። እመቤታችን ከሕይወቷ ልታስተምረን የምትፈልገው ነገር ፈተናን፣ መከራን፣ ጽነትን፣ ስደትን፣ ፈተናን፣ መከራን በክርስትና ሕይወት እግዚአብሔርን እያመለኩ አሜን ብሎ መቀበልን ድንግል ማርያም ታስተምረናለች። ላሳጥርላችሁና 64 ዓመት ኖረች። በ49 ዓመተ ምህረት ጥር 21 ቀን በዕለተ ሰንበት እመቤታችን ትንሽ አመም አደረጋት። ምን አልኳችሁ? ትንሽ ምን አደረጋት? አመም አደረጋት። ህመም የማይገባት ድንግል ማርያም በጥቂቱ ታመመች። ሰው እንደመሆኗ መጠን ስጋ እንደለበሰችው መጠን እንደ ሰው ትንሽ ህመም አገኛት። ጊዜ ሞቷን ጊዜ ረፍቷን አወቀች። በዚህ ሰዓት ቅዱሳን አባቶቻችን ሐዋርያት ሁሉም በየሀገረ ስብከታቸው ወንጌልን ያስተምራሉ፣ ድዊ ይፈውሳሉ፣ ሙት ያስነሳሉ፣ ብዙ ገቢረ ተአምራት ያደርጋሉ። በዛሬው ዕለት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱሳን ሐዋርያት ከያሉበት እመቤታችን ባለችበት ቤት እንዲሰበሰቡ አደረጋቸው። ሁሉም በደመና ተጭነው ወደ እመቤታችን መጡ። እመቤታችን ድንግል ማርያም በነበረችበት ቤት በአልጋው ጠርዝ ላይ ቁጭ ብላ ትንሽ ሕመም አግኝቷት የእነሱን መምጣት በጸጋ ትጠብቅ ነበረ። ቅዱሳን ሐዋርያት መጥተው ወደ እመቤታችን ጠየቋት። መንፈስ ቅዱስ ከተለያየ ቦታ ከየሀገረ ስብከታችን ጠርቶ አመጣን፣ እነሆ ምንድን ነው የተፈጠረው ብለው ጠየቋት። እመቤታችን በዛሬው ዕለት ጊዜ ረፍቴ ደርሷል፣ ልጄ ጌታዬ መድኃኒቴ ኢየሱስ ክርስቶስ በስጋ ሞት ከዚህ ዓለም ይወስደኛል ብላ ስትነግራቸው ቅዱሳን ሐዋርያት አዘኑ፣ አለቀሱ። በጽርሐ ጽዮን በነበሩበት ሰዓት መንፈስ ቅዱስ ሲወርድ እሷ ነበረች፣ ሐዋርያትን አልተለየችም። እነሱ በስብከት ድንግል ማርያም በጸሎት ታግዛቸው ነበረ። የክርስቶስ እናት ለእነሱም እናት ነችና የእናታቸውን ሞት ሲሰሙ ሁሉም ቅዱሳን ሐዋርያት አዘኑ፣ ተከዙ። እግሯ ላይ ወድቀው ተደፍተው አልቅሰው ባርኪኝ አሏት። እመቤታችን እጇን ጭና ሁሉንም ሐዋርያት ባረከቻቸው። በዚህን ሰዓት ለስም አጠራሩ ክብር ምስጋና የሚገባው ጌታችን መድኃኒታችን ኢየሱስ ክርስቶስ በዘባነ ኪሩብ ላይ ተቀምጦ እልፍ አእላፋት ቅዱሳን መላእክት፣ ጻድቃን፣ ሰማዕታት አጅበውት ወደ እናቱ ወደ ድንግል ማርያም መጣ። እናቱ ድንግል ማርያምን አጽናናት፣ ቃል ኪዳን ገባላት። በዛሬው ዕለት በስጋ ሞት እንደሚለያት እንደሚወስዳት፣ ወደ ሰማይም በክብር እንደሚያኖራት ነገራት። እመቤታችን ድንግል ማርያምም እሺ ብላ ተደሰተች። በአንድ በኩል ደግሞ አንድ ታሪክ አለ። እናታችን ድንግል ማርያም ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት መጥቶ እንደምትሞት ሲነግራት ልጄ ወዳጄ ሆይ እኔ አንተን ወልጄ እንዴት እሞታለሁ? ሞት ለእኔ አይገባኝም ብላ እመቤታችን ጠይቃ ነበረ። በእውነት በስጋ ስናስበው ለድንግል ማርያም ሞት ይገባል አይገባም? አይገባትም። ታስታውሳላችሁ፣ ታውቃላችሁ። ነቢየ እግዚአብሔር ቅዱስ ሄኖክ፣ ኤልያስ፣ እነ ዕዝራን የመሳሰሉ ነቢያት ከሞት ፊት ተሰውሮ ዛሬም በሕይወተ ሥጋ አሉ። ወደዚህ ደግሞ መተን ብናስብ እነ አባ ገሪማን እነ አቡነ አረጋዊ ሌሎቹም ቅዱሳን ስጋ ሞትን አላዩም፣ ከሞት ፊት ተሰውረዋል። ሞት የማይገባት ድንግል ማርያም ትሞቻለች ስትባል አዘነች። በዚህን ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ምን አላት? እናቴ ድንግል ማርያም ሆይ የአንቺ ሞት በሲኦል ለሚሰቃዩት ነፍሳት ነፃ መውጣት ነው። የአንቺ ሞት ሞት ሳይሆን ሕይወት ነው ብሎ ነገራት። በዚህን ሰዓት በሲኦል የሚሰቃዩትን በእግረ አጋንንት መከራ የሚበሉትን እሳቱ የሚነድባቸውን አጋንንት የሚጫንባቸውን በዛ ያለውን መከራ ድንግል ማርያም አየች። በዚህን ሰዓት እመቤታችን በሲኦል የሚሰቃዩትን ነፍሳት ካየች በኋላ ልጄ ወዳጄ ሆይ አይደለም አንድ ጊዜ ሰባት ጊዜ ልሙትላችሁ አለች። ስንት ጊዜ? ሰባት ጊዜ። አያችሁ አይደል እመቤታችን እንዴት እንደምትወደን ለእኛ በነፍሷ ተወራርዳ አይደለም አንድ ጊዜ ሰባት ጊዜ ልሙትላችሁ የምትል እናት እኮ ነው ያለችን። እቺን እናት ይዘን እኮ ነው የምንቸገረው። እቺን እናት እኮ ይዘን እኮ ነው ዛሬ ንስሐ ሳንገባ የሞትን ወደ ሲኦል የምንወርደው። ሲኦል ገብተን ለምንሰቃየው ሰባት ጊዜ እስከ መሞት ድረስ የፈለገች እናት ናት። በዛን ሰዓት እሺ አለች። አፕሌሲያ የሚባል የገነት አበባ ጌታችን አመጣ፣ በአፍንጫዋም ላይ አስቀመጠ። ያንን የመዓዛ ገነት እመቤታችን እያሸተተች እንደ እንቅልፍ ባለ ሸለብታ ጥር 21 ቀን በዛሬው ዕለት ነፍሷ ከስጋ ተለየ። አያሳዝንም? የድንግል ማርያም አያሳዝናችሁም? የእመቤታችን ሞት ዛሬ እናታችሁ ብትሞት ስቅስቅ ብላችሁ አታለቅሱ? ድንግል ማርያም እኮ የሁላችንም እናት ነች። ሞት ያሳዝናል፣ ሞት ያስለቅሳል። ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ስለሞተ በሞት ስለማያዳላ እንጂ ለእናቱ ለድንግል ማርያም ሞት አይገባትም። ቅድም የሰንበት ተማሪዎቹ ሲዘምሩ ሰምታችኋል አይደል? ሞትሰ ምን አሉ? ለሟት ይደሉ ሞታ ለማርያም ያጽብ ለኩሉ። ሞት ለሟች ወይም ደግሞ ለሚሞት ሰው ይገባል። የማርያም ሞት ግን ከሁሉ ይደንቃል። ሞት አይገባትም። ሰው ሊሞት ይችላል። ግን ድንግል ማርያም የእሷ ሞት ለእኛ ሕይወት ነው። የድንግል ማርያም ሞት በሲኦል ለሚሰቃዩት ነፍሳት ነፃ መውጣት ነው። ስለዚህ በዛሬው ዕለት ጌታችን መድኃኒታችን ኢየሱስ ክርስቶስ የእናቱን የድንግል ማርያምን ነፍስ ከሥጋ ለይቶ የብርሃን መጎናጸፊያ አልብሶ በቅዱሳን መላእክት ዝማሬ እነ ቅዱስ ዳዊት በገና እየመቱ እነ ዕዝራ እያመሰገኑ ቅዱሳን መላእክት እልል እያሉ የድንግል ማርያምን ነፍስ ወደ ሰማይ ጌታችን በክብር ወስዷል። እዚህ ጋር አንድ ነገር ልጨምርላችሁና ትምህርቱን ላቁም። ቅድም እንዳልኳችሁ የእመቤታችን ሕይወት ምንድን ነው አልኳችሁ? ደስታ ነው መከራ?
ደስታ ነው ፈተና? ፈተና ከማህፀን ጀምሮ ከተወለደች ጀምሮ ከኖረችም ከዛ በኋላ ደግሞ ሞታ እንኳን መከራና ፈተና አልቀረላትም። ነፍሷ ከስጋ ተለይታ ቅዱሳን ሐዋርያት እመቤታችንን በክብር ገንዘው ወደ ጌቴሴማኒ ለቀብር ይዘዋት ሲሄዱ አይሁድ በምቀኝነት ተነሱ። ከዚህ ቀደም ልጇ ሞተ፣ ተነሳ። ሐዋርያት የእነሱን ደግሞ ትምህርት የሰሙትም ክርስቶስ ሞቷል ግን ከሞት ተነስቷል እያሉ ያስተምራሉ። ሕዝቡን አሳመኑት። አሁን እሷ ደግሞ ከሞተች እንደ ልጇ ተነሳች እያሉ ያውኩናል። ስለዚህ ምን እናድርግ ብለው ቁጭ ብሎ ተማከሩ፣ ለክፋት ለጥፋት። ከዛ ምን አሉ ሐዋርያት? የእመቤታችን የከበረውን ስጋ ይዘው ወደ ጌቴሴማኒ በሚሄዱበት ሰዓት መንገድ ላይ ጠብቀን የከበረውን አስከሬኗን ይዘን በእሳት እናቃጥላታለን ብለው አሰቡ። አይ የሰው ልጅ ክፋት አንዳንዴ እኮ ይገርማል። ሞቶም እኮ እረፍት የማያገኙ ሰዎች አሉ። ጽድቅ ሰርተው ከሞቱ በኋላ የሚታሙ ሰዎች አሉ። ጽድቅ በጎ ነገር ሰርተው ሰዎች ከሞቱ በኋላ የከበረውን አስከሬናቸውን እንኳን የማያሳርፏቸው ብዙ ሰዎች አሉ። ከዛ ቅዱሳን ሐዋርያት እመቤታችንን በወሳንሳ ወይም ደግሞ እናንተ እንደምታውቁት በቃሬዛ በዛ ተሸክመው ሲሄዱ አይሁድ ከነዛ ውስጥ ታውፋንያ የሚባል ወጠምሻ፣ ጉልበተኛ፣ ደፋር፣ ፈሪሃ እግዚአብሔር የሌለው ጉልበተኛ ሰው መረጡና ሐዋርያት የድንግል ማርያምን የከበረውን ስጋ ወደ ጌቴሴማኒ ይዘው በሚሄዱበት ሰዓት አንተ በመንገድ ላይ ጠብቅና የአልጋውን ሸንኮር ያዝና ጣላት፣ ከዛ በኋላ እኛ መተን እናቃጥላለን አሉ። የእኛ ክፋት ብዙ ነው። በዚህ በአንደኛ ሳሙኤል በምዕራፍ 26 ቁጥር 9 ላይ እግዚአብሔር በቀባው ላይ በሉ እስኪ፣ እግዚአብሔር በቀባው ላይ እጁን የሚዘረጋ ንጹሕ አይሆንም። ማን በቀባው ላይ? እግዚአብሔር በቀባው ላይ። ታውቃላችሁ የአሚናዳብ ልጅ ዖዛ እጁን በድፍረት በታቦተ ጽዮን ላይ ባነሳና በዘረጋና በዳሰሰ ጊዜ እግዚአብሔር ቀጥቶታል፣ እግዚአብሔር ቀስፎታል። ታውፋንያም በእመብርሃን በድንግል ማርያም በከበረው ስጋዋ ላይ የአልጋውን ሸንኮር ይዞ እጥላለሁ ሲል ሊቀ መላኩ ቅዱስ ገብርኤል እንደ ዓይን ጥቅሻ መጣና የታውፋንያን እጅ በዛሬው ዕለት እጁን ቆርጦ አስቀመጠው። የተቆረጠው እጁ በእመቤታችን በአልጋ ሸንኮር ላይ ተንጠልጥሎ ቀረ። ግማሹ ደግሞ ጉንድሽ ሆኖ ቀረ። በዚህን ሰዓት ታውፋንያ የእግዚአብሔር መልአክ እንደመታው እንደቀሰፈው ሲያውቅ አለቀሰ። ወደ እመቤታችን ለመነ። እመቤቴ ሆይ ማሪኝ፣ ይቅር በይኝ አላት። ረድኤተ ልቦናት እመብርሃን ግን አይደለም እንደው በጎ ለዋለላት ክፉ እንኳን ለዋለባት ሰው እኮ ምሕረት የምትለምን እናት ናት። በዛን ሰዓት ታውፋንያ ሲያለቅስ ቅዱስ ጴጥሮስን ጠራችው። በልጄ ስምና በእኔ ስም ጸሎት አድርግና የተቆረጠውን እጅ መልስለት ብላ ነገረችው። ቅዱስ ጴጥሮስም እንደተባለው ሲያደርግ የታውፋንያ የተቆረጠው እጁ በዛሬው ዕለት ጥር 21 ቀን ተመለሰለት። እመቤታችን አይደለም በሕይወተ ሥጋ ሞታ እንኳን ታምር የምታደርግ እናት ናት። እግዚአብሔር የተመሰገነ ይሁን። በመጨረሻም ቅዱሳን ሐዋርያት እመቤታችንን ወስደው በጌቴሴማኒ በክብር ቀበሯት። በሦስተኛው ቀን ከሞት የተነሳው ልጇ ድንግል ማርያምንም ከሞት አስነስቶ ወደ ሰማይ አሳረጋት። ስለዚህ ዛሬ የእመቤታችን በዓለ ዕረፍት ነው። የእመቤታችን በረከት ከሁላችን ጋር ይሁን። በዚህ በመጽሐፈ መኃልየ መኃልይ ዘሰሎሞን በምዕራፍ 2 ቁጥር 10 እስከ 14 ላይ ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ፣ እነሆ ክረምት አለፈ፣ ዝናቡም አልፎ ሄደ፣ አበቦች በምድር ላይ ተገለጡ፣ የዜማም ጊዜ ደረሰ። ወዳጄ ሆይ ተነሺ፣ ውበቴ ሆይ ነይ ብሎ ጌታችን ተናግሯል። በክረምትና በዝናብ የተመሰሉት የእመቤታችን የመከራ ዘመኖች ናቸው። አበቦች በምድር ላይ ተገለጡ የተባለው ቅዱሳን አባቶቻችን ሐዋርያት በእመቤታችን በዕረፍቷ ጊዜ ከተለያየ ሀገረ ስብከት መጥተው ተገልጠዋል። የዜማ ጊዜ ደረሰ የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ለእናቱ ለድንግል ማርያም የመላእክትን ዜማ የመላእክትን ምስጋና እያሰማት በክብር ወደ ሰማይ ወስዷታልና በእውነት የእመቤታችን ጸሎትና በረከት ከሁላችን ጋር ይሁን። ነፍሴ ሆይ ወደ ዕረፍትሽ ግቢ፣ እግዚአብሔር መልካም ነገርን አድርጎልሻል ብሏልና በእውነት ድንግል ማርያም ለሁላችንም መልካም ነገር በቃል ኪዳኗ ታድርግልን። የዓመት ሰው ይበለን። ወስብሐት ለእግዚአብሔር።